በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለታላቋ ሰማዕት ቅድስት ሶፊያ እና ለቅዱስ ዮሐንስ ዘሐራቅሊ ዓመታዊ ዕረፍት በዓል በሰላም አደረሳችሁ አደረሰን። አሜን። ቅድስት ሶፊያ። ሶፊያ በቀደመው ዘመን በነበሩ ክርስቲያኖች ዘንድ ተወዳጅ ስም ነበር። ዛሬ ብዙ አሕዛብ ሲጠሩበት ብንሰማም ትርጉሙ ጥበበ ክርስቶስ የሚል ነው። በዚህ ስም የሚጠሩ አያሌ ቅዱሳት አንስት ሲኖሩ አንዷ ዛሬ ትከበራለች። ቅድስት ሶፊያ ተጋዳላይት። ቅድስቲቷ የተወለደችው በምስራቅ ሮም ግዛት ውስጥ በ3ኛው መቶ ክፍለ ዘመን ነው። ዘመኑ የጭንቅ የመከራ በመሆኑ ሕዝቡ በስደት ይኖር ነበር። የቅድስት ሶፊያ ወላጆች ክርስቲያኖች ናቸውና በመልካም መንገድ በንጽሕና አሳድገዋታል። ባለጠጎች በመሆናቸው አገልጋይ ቀጥረውላት ያማረ ቤት ሰርተውላት በዚያ ትኖር ነበር። ሁሉ ያላት ብትሆንም ሁሉ ንቃ በጾምና በጸሎት ትኖር ነበር። ለአቅመ ሔዋን በደረሰች ጊዜ ወላጆቿ ለከተማ መኮንን ወይም ገዢ ሊድሯት መሆኑን አወቀች። ወደ ቤቷ ገብታ 100 ጊዜ ሰገደች። ወደ ፈጣሪዋም ጸለየች። ጌታዬ ሆይ፣ የዚህን ዓለም ቀንበር አታሸክመኝ አልችለውምና፣ ያንተው ቀንበር ግን የፍቅር ነውና እችለዋለሁ አለች። አገልጋዩን ጠርታ ብዙ ወይን አጠጥታ ልብስ ተቀያየሩ። በሌሊትም ወጥታ ወደ በረሃ ሄደች። ዓላማዋ ምናኔ ቢሆንም የእግዚአብሔር ፍቃዱ ግን ሌላ ነበር። በመንገድ ብዙ ክርስቲያኖች በመከራ ብዛት ሲሰደዱ አገኘቻቸው። እርሷ ስደትን አልመረጠችም። እያጠያየቀች ሰው ሰው በላ ከተባለው አረመኔ ንጉሥ ዲዮቅልጥያኖስ ደረሰች። በንጉሡ ፊት ቀርባ እኔ ክርስቲያን ነኝ አለችው። ንጉሡ ከመልኳ ማማርና ከድፍረቷ የተነሳ አደነቀ። ሊያባብላት ሊያስፈራራትም ሞከረ፣ ግን አልተሳካለትም። ወታደሮቹ መሬት ላይ ጥለው ጦር ባለው የብረት ዘንግ ደብድበዋታልና ደሟ አካባቢውን አለበሰው። መሬት ለመሬት እየጎተቱ እስር ቤት ውስጥ ጣሏት። ቅዱስ ገብርኤል መጥቶ ፈውሷት ሄደ። አንዴ በእሳት አንዴም በስለት ሌላ ጊዜ በግርፋት አሰቃዩዋት። ከሃይማኖቷ ግን ሊያነቃንቋት አልቻሉም። በመጨረሻ አንገቷን እንድትሰየፍ ንጉሥ አዘዘ። ወታደሮቹም ፈጸሙት። ጌታችን ኢየሱስ ክርስቶስ ወርዶ ቅድስት ሶፊያን በክብር አሳረጋት። ስምሽን የጠራ መታሰቢያሽን ያደረገ ምሕረትን ያገኛል አላት። ቅዱስ ዮሐንስ ዘሐራቅሊ። ቅዱሱ የነበረው በተመሳሳይ ዘመን በዘመነ ሰማዕታት ነው። አባቱ ዘካርያስ፣ እናቱ ኤልሳቤጥ፣ እርሱ ደግሞ ዮሐንስ ይባላል። የሚገርም መንፈሳዊ ግጥምጥሞሽ ነው። የቅዱሱ ወላጆች የሀገር ሐራቅሊ አስተዳዳሪዎች ሲሆኑ የተመሰከረላቸው ደጎች ነበሩ። ዘካርያስ አርፎ ዮሐንስ በመንበሩ የተቀመጠው ገና በ20 ዓመቱ ነበር። በወቅቱ ከሁለት አንዱን መምረጥ ነበረበት። አንድ ለጣዖት ሰግዶ በምድራዊ ክብሩ መቀጠል፣ ሁለት ወይ ደግሞ በክርስትናው መሞት። ቅዱስ ዮሐንስ ግን ልቡ በክርስቶስ ፍቅር የተሞላ ነውና ከባባድ ነገሮችን ፈጸመ። በመጀመሪያ በአካባቢው ያሉ ጣዖት ቤቶችን አወደመ። ቀጥሎ ወደ ንጉሡ ሂዶ በመኳንንቱ ፊት ክርስቶስን የተውክ ሰነፍ ብሎ ገሰጸው። ከዚህ በኋላ በቅዱሱ ላይ የተፈጸመው መከራ የሚነገር አይደለም። ያላደረጉት ነገር አልነበረም። እሳቱ፣ ስለቱ፣ ሰይፉ፣ መንኮራኩሩ፣ ከሁሉ የከፋው ግን ቆዳውን ገፈው በእሳት ጠብሰውታል። እርሱ ግን ስለ ሃይማኖቱ ይህንን ሁሉ ታግሶ በዚች ቀን አንገቱን ተሰይፏል። አምላካችን እግዚአብሔር ግፋ ሰማዕታትን አስቦ እኛንም ከሚመጣው መከራ ሁሉ ይሰውረን፣ ከበረከታቸውም ይክፈለን። አሜን። ሰኔ 4 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1. ቅድስት ሶፊያ ተጋዳሊት ወሰማዕት።
2 ቅዱስ ዮሐንስ ዘሐራቅሊ ሰማዕት። 3 ቅዱስ ሱኒስ ሰማዕት። 4 ቅድስት ማርያ ሰማዕት። 5 ቅዱስ አርቃዲዮስና ባልንጀሮቹ ሰማዕታት። 6 ቅዱስ አሞን ሰማዕት። ወርሃዊ በዓላት፦ 1 ቅዱስ ዮሐንስ ወንጌላዊ፣ 2 ቅዱስ እንድርያስ ሐዋርያ ናቸው። እንግዲህ አትፍሯቸው፣ የማይገለጥ የተከደነ የማይታወቅም የተሰወረ ምንም የለምና። በጨለማ የሚነግሯችሁን በብርሃን ተናገሩ፣ በጆሮም የምትሰሙትን በሰገነት ላይ ስበኩ። ሥጋንም የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ። ይልቅስ ነፍስንም ሥጋንም በገሃነም ሊያጠፋ የሚቻለውን ፍሩ። የማቴዎስ ወንጌል ምዕራፍ 10 ቁጥር 26። ወስብሐት ለእግዚአብሔር። እግዚአብሔር አምላክ ለሀገራችንና ላለንበትም ሀገር ሰላምን ይስጥልን። አሜን።